እሺ፣ ስሜ ሶስና ይባላል። የመጣሁት ከዚሁ ከልደታ ሰፈር ነው እና እግዚአብሔር እዚህ ቤት በጣም ትልቅ ነገር ነው ያደረገልን። በጣም ለቤተሰቦቼም ለእኛም በእውነት ይህ ዓመት ነቢይ እንዳለው የጸሎት መልስ መቀበያ ዓመታችን ነው። ይሄ ጉዳይ የ6 ዓመት 7 ዓመት ይሆነዋል እና ቆማችሁ ጌታን አመስግኑልን። ምንድነው ጉዳዩ? የእናትና የአባቴ ቤት አለ ልደታ ማለት ነው። እናቴ በህይወት አለች፣ አባቴ በህይወት የለም። የእሱ ልጅ ደግሞ አለ። አንድ የአባቴ ልጅ አለ እና እሱ ድሮ ነው በቃ በ14 ዓመቱ ነው ከቤት ወጥቶ የጠፋው። እኔ አሁን የመጨረሻ ልጅ ነኝ፣ አላውቀውም ጭራሽ ማለት ነው። ከዛ እቺ ልጅ ሰፈራችን ናት፣ በዛ ራቅ ትላለች። ትመጣና የዛሬ 8 ዓመት የእሱ ልጅ ነኝ አለች። አይ እሱ የጠፋው ድሮ ነው የዛሬ 14 ዓመት፣ ከዛ በኋላ አይተነው አናውቅም እና እኛ ይሄንን መቀበል ይከብደናል ስትል ከሰሰች። ስትከስ ያው ፍርድ ቤቱ አየና በውሸት ምስክር ነው ልጅ ነኝ ብላ እንትን ያለችው በቃ ተመሰከረላት። በሰፈር ሰው ልጅ ናት ተባለች። እሺ ልጅነትሽን መቀበል እንችላለን አሏት ፍርድ ቤት። ግን ይርጋ ያግድሻል፣ በጣም ቆይተሽ ነው የመጣሽው አሏት። ከዛ በኋላ ቀጠለ፣ ጠፋሽ ማለት ነው። ከዛ ከ5 ዓመት በኋላ ምን ብላ ትመጣለች? አይደለም የዛሬ 6 ዓመት እናቴ ካርታ ልታወጣ እንትን ስትል የሚመለከተው ሰው ካለ ሲባል ትመጣና ጣልቃ ገብ ብላ ትገባለች ማለት ነው። አሁን ስትገባ ጠበቃ ይዛ ነው የመጣችው። ትመጣለች። እኛ ግራ ገባን። በቃ እቺ ልጅ አናቃትም፣ ግን ትከራከራለች። እህቴ ናት ውክልና ሰተናት የምትሄደው። በቃ ምንም ማስረጃ ሳይኖራት ይፈቀድላታል፣ ትከራከራለች። በጣም እናዝናለን። በቃ በጸሎት በጣም ደግሞ ቤታችን ልደታ ቻፕል ነው፣ የሙሉ ወንጌል ማለት ነው። በጣም የሚጸለይበት ነው። እናቴ ራሱ በቃ ይህ ቤት የእግዚአብሔር ቤት ነው፣ እሱ ራሱ ለእሱ ሰጥቼዋለሁ፣ የእሷ ነው ካለ እንግዲህ ከተሸጠ ምን አደርጋለሁ ለቤቱ ካልተከራከረ፣ ከተከራከረ ደግሞ እንግዲህ ፍርዱን ከእሱ ጠብቃለሁ እንጂ የፍርድ ቤቱ አልሆነም ትላለች። በጣም እህቴ በጣም ስትከራከር አንድ ቀን እንደውም ፍርድ ቤት በቃ ዛሬ ውሳኔ ነው የምሰጠው አለቻት እና እንደ ያቀረብኩትን እንኳን አልተቀበልሽኝም፣ እስከ ዛሬ ብዙ ነገር አቅርቤ አልተቀበልሽኝም ስትላት እሱን አይመለከተኝም፣ አሁን ግን እቺ ልጅ ልጅ ናት፣ ቤቱ በሐራጅ ይሸጥ አለቻት ማለት ነው። ከዛ እህቴ እዛው ነው የጮኸችው። ስትጮህ አንጠልጥለው ወደ እስር ቤት ሄደች ማለት ነው። እና ለ15 ቀን ታስራ ስትወጣ ይሄ የሐራጅ ወረቀት ነው፣ የዛሬ ዓመት ማለት ነው ሰኔ። ይሄን ወረቀት ብዙ ፋይሎች አድርጋ ብዙ ቦታ ሄደች። 6 ኪሎ ፒያሳ የዳኞች ዳኛ ማለት ነው። ፒያሳ ራሱ ወደ አምስት ዳኞች ተሰብስበው ጉዳዩን እንዲያዩት ሲባል በቃ ዳኛ የፈረደውን ምንም ማድረግ አንችልም፣ ለሰኔ 27 ነው የሚለው ይሄ ወረቀት፣ ለሰኔ 27 ቤቱ በሐራጅ ይሸጥ ተባለ ማለት ነው። ከዛ ምንም ማድረግ እንችላለን። አሁን እህቴ ጨረሽ አልኳት። እኔ እዚህ ቤት 3 ዓመት ይሆነኛል። በጣም በነቢይ ተጠቅመናል። ከዛ ብዙ ምስክርነትም ሰምቻለሁ። በቃ ወረቀቱን ይዘነው እንሂድ ነብይ ጋር፣ አንድ ሳምንት ነው የቀረው፣ 10 ቀን ማለት ነው ሰኔ ላይ ማለት ነው። ከዛ በቃ አምጩ ነብይ እስቲ ምን እንደሚያደርገው ያርገው። በእርግጥ ቤታችን ያው እናቴም የጸሎት ሴት ናት፣ ወንድሜም አገልጋይ ነው፣ ይጸልያል። ብዙ ሰዎች መጥተው በጣም ነው የሚጸልዩት። ጌታ ሆይ ዝም አልክ ወይ ምንድን ነው እያልን ማለት ነው። ማለት ልጅ ብትሆን እሺ፣ ግን ልጅነቷን እንኳን ባልተረጋገጠ ሁኔታ እንዴት ሐራጅ ይባላል ብለን በጣም እናዝናለን። አሁን ይዤው መጣውና እዚህ ጋር ነው የተቀመጥኩት። ነቢይ ደግሞ የዛን ቀን የሚመሰክር የሚሰብከው የደረቁባችሁ አጥንቶች ምንድን ነው የእናንተ የደረቀ ነገር ይሰካካል እያለ ሲል አምጥቼ እዚህ ጋር ጣልኩት። ካስታወስክ ረገጥከው በጣም ማለት ነው። ከዛ ይዤው ሄድኩኝ። እህቴ ደወለች ጸለይበት ስትል አይ በቃ ነብይ ረግጦታል፣ እኔ አላቅም፣ ምክንያቱም 10 ቀን የቀረው ምን እንደሚሆን አላቅም፣ ግን ረግጦታል ነብይ። በቃ እኔ አያገባኝም፣ ከተሸጠም ይሸጥ ካልተሸጠ ደግሞ እናያለን። 10 ቀን የቀረው አለን። ቁጭ አለን እና በነጋታው አንድ የምታማክረው እንዲህ ዳኛ ነገር ነበረና እንዴት ሆነ ጉዳዩ ሲል አይ በቃ ሀራጅ ተብሎ አሁን ሰኔ 27 ሀራጁን እየጠበቅን ነው።
እንግዲህ ቅድሚያ መግዛት እድል አለን፣ እንገዛለን፣ ከቻልን፣ ካልቻልን ደግሞ እንለቃለን አለችው። አይ እንደው የእናንተ ጉዳይ እኮ እንደው በጣም ያሳዝናል፣ ልክ አይደለም፣ ልክ አልተፈረደም እና እስቲ ወንድም የለሽ ወይ እህት የለሽ ውክልና ያልሰጠሽ አላት። ምን ያደርጋል 10 ቀን እኮ ነው የቀረው ስትል እስቲ ማን አለ ስል አይ አንድ ወንድም ያለ ውጭ የሚኖር እስቲ ልጠይቀው አለች እና ደውላ ስትጠይቀው በአንድ ቀን ውስጥ ውክልና ላከላት ማለት ነው። ከዛ እንደዛ ሲሆን እነዛ ደግሞ ሀራጁን የሚያዩት ሰዎች እቤት ውስጥ 3 ቀን እንዲያዩ ተፈቅዶላቸዋል። እሷ ደግሞ ፍርድ ቤት ናት። ያንን ወረቀት የእሱ የሰጣትን ውክልና ይዛ በጠበቃ እኛ መከራከር አንችልም፣ የእኛ ጉዳይ አልቋል። ግን ወንድሜ የአባቴን ቤት እንዲህ እንዲያርገው ሊያሸጡ ነው፣ እኔ ደግሞ እከራከራለሁ ብሎ በጠበቃ ይዛ ስትቀርብ ሰኞ ደግሞ ቤቱን የሚያዩ ሰዎች መጡ። ጠዋት ላይ ነው፣ ወደ እኔ እንጃ 50 ሰው ይሆናል። እውነት ይሄ አሁን 116,000 ብር ልደታ ጋር ላለ 300 ካሬ ጨረታ መነሻ ራሱ አይገባውም። ምድረ ዱርዬ ነው የመጣው። በቃ እንዳለ የሚያየው ነገር ያነሱት ጌታን ይቅርታ እና በቃ የሆነ የሚያነሱ ነው የሚመስሉት። የታል ቤቱ የታል ቤቱ? በኢየሱስ ስም ጌታ ወይ ዝም አልክ። ግን ምን እናስባለን? እግዚአብሔር አንዳንዴ በህይወታችን ዝም ሲል የሆነ ነገር በቃ ሲመጣብን ክብሩን ሊወስድ ነው። ለምን ቤታችን በጸሎት ቤት ስለሚታወቅ የሰፈሩ ሰው ሁሉ በቃ አለቀላቸው ነው ያለው ማለት ነው። ከዛ ያ ሁሉ ሰው 50 ምናምን ይሆናል በጣም እየመጣ ሲያየው እናቴ በቃ ትስቃለች። እንግዲህ ቤቱ ነው እኔ አላቅም እንግዲህ ይሁን በቃ ብላ ጸጥ አለች። አሁን እህቴ ይዛ ልክ ይዛው ስታሳየው በቃ ለ28 አላት። እኛ ደግሞ ቤታችን የሚሸጠው በ27 ነው። ከዛ በቃ ይታገዳ ምን ችግር አለው ልየው ፋይሉን ብሎ አገደው ማለት ነው። አሁን እነዛ ሰዎች በሁለተኛው ቀን ሲመጣ ይሄው የእግድ አትገቡም አላቸው። ከዛ ተፈቀደልን ወንድሜ እንዲከራከር ማለት ነው። ክረምት ሆነ፣ ያው መስከረም መጣ። በጣም ጠበቃው ጥሩ ነው። ሲከራከርልን ሲከራከርልን እኛም እየጸለይን ነበር። አሁን ሰኞ ዕለት እንትን ታዞ ነበረ። በቃ ዲኤንኤ ልጅቷ ልጅ አይደለችም እያለ ነው እኛ በጣም እንትን የምንለው። በቃ ዲኤንኤ ይለያችሁ ሲል በቃ እግዚአብሔር ይመስገን ከሆነችም ሆነች ካልሆነችም ብለን ስንል ዲኤንኤ ሰኞ ነበረ 0%። እና በጣም እውነት የእግዚአብሔርን እጅ ያየንበት ነገር ነው። በጣም ጌታን አመስግኑልን።
ሃሌሉያ።
ተባረኩ። በጣም ነው የምወዳችሁ እዚህ ያላችሁ አገልጋዮች፣ ነብይ፣ በጣም ባንተ ተጠቅመናል። በጣም በቃ እግዚአብሔር የሚንቀሳቀስበት ቤት ነው። እውነት ነው። በጣም ብዙ ነገራችን ነው የተቀየረው። እዚህ ቤት መጥተን አላፈርንም። በጣም እናመሰግናለን።
ክብር ለኢየሱስ ይሁን።
አሜን።
እኔ መጣሁት ከቡና ቦርድ አካባቢ ነው። ስሜ ማርታ ከበደ ነው። እኔ እግዚአብሔር ያደረገልኝ በሰባቱ ቀን ጾም ጸሎት ወደዚህ ስመጣ በጣም እግሬን ያመኛል። ሰውነቴ ሁሉ በቃ አይታዘዝልኝም፣ ያብጣል። እስከ አይምሮዬ ሁሉ ነበር የተያዝኩት እና ደስተኛ አይደለም ውስጤ። ሌሊት እንቅልፍ የለኝም። በጣም ጭንቀት ነበረብኝ እና እግዚአብሔር እስኪ እችላለሁ እንደ ይህንን ጾም ጸሎት እኔ ለአንድ ደቂቃ እንኳን ራሴን የማልችል ሰው ነኝ አልኩና በቃ ወንድሜ ሲያውጅ እስኪ የእሱ ቃል በእኔ ውስጥ ብርታት ይስጠጠኛል ብዬ ቀጠልኩበት። እውነትም የማይሄደው እግሬ መራመድ ጀመረ። መንበርከክም ጀመርኩ። እንደ ሰው ቆሜ መሄድም ጀመርኩ። ክብር ይገባዋል ይህንን ያደረገልኝ ጌታ። ጠላቴ ግን ደብቆ ሊጫወትብኝ ነበረ። እግዚአብሔር ግን በዛን ቀን አየኝ። እግዚአብሔር ይባረክ። የተደበቀን የሚገልጽ እግዚአብሔር ስሙ ይባረክ። አባቴ
ለምን ያህል ጊዜ ነበር መራመድ የማይችሉት?
በቃ ብዙ ጊዜ ቆይቷል። እኔ ከተያዝኩበት ያንን ችግሬን ግን ማንም አያውቅልኝም። ሰው እንዳያየኝ ስነሳ እንደ ተንፏቅቄ ነበር የምነሳ። ይሄ እግሬ ለብቻ ያብጣል፣ ይሄ ወገቤ ለብቻ እንዲጎብጣል። አሁንም ራሱ እግሬ ምልክታለሁ። ግን ይህንን ሁሉ ይዤ ነበር የምራመደው። አባቴ ሆይ በአንተ ፊት እንዴት ጠባሳ ይዤ እሄዳለሁ?
ለምን ዝም ትለኛለህ? እኔ ወዴት እሄዳለሁ ከቤት እያልኩት ግን ያችን ቀን የኔ መፈቻ የኔ መዳኛ አባቴ
እንዴት ሰሙ? ጾም ጸሎቱን በምን ሰሙ? መጀመሪያ ነበሩ?
እዚሁ ቤት ነበርኩ። አዎ።
ከሰኞ ጀምሮ አብረውን ነበሩ?
አዎ። ጳጉሜ ማን ነው ግንቦት 1 ነው እዚህ ቤት የመጣሁት። የግንቦት ድል ግንባታ ሲባል አዎ፣ ያለት ነው የመጣሁት።
የመጀመሪያ ያኔ ነው የመጡት?
ግንቦት 2 ነው የመጣሁት እዚህ ቤት።
ጾም ጸሎቱን ከሰኞ እስከ እሑድ አብረውን ነበሩ?
አዎ።
የጌታ እራት ወሰዱ?
አዎ።
ከዛ በኋላ ሰላም ነው?
በቃ ሰላም ነኝ። ተኝቼ ነቃለሁ። እንደ ሰው ታጥቤ እበላለሁ፣ እደሰታለሁ፣ እተኛለሁ። በቃ ደስተኛ ነኝ። ይኸው ሰውነቴ አምሮብኛል።
እሰይ።
እግዚአብሔር
ስሜ ክፍሌ ይባላል። ክፍሌ ታደሰ ነው የሚባለው። እዚህ ጸሎት ቤት መጥቼ ነበረ። ከዛ ፊቴን ያመኝ ነበረ። ፊቴ ቆስሎ በቃ ሐኪም ቤትም ሄጃለሁ እና ሐኪም ቤት ሄጄ ዘነበ ወርቅ ነው የሄድኩት። ከዛ ስታከም መድኃኒቱ ሲጨርስ እንደገና ይመለስብኛል። መድኃኒቱ ሲጨርስ እንደገና ይመለስብኛል። በቃ ከዛ በኋላ አቃተኝ። ከዛ በቃ የሆነ እንደውም ሳሙና ዛሬ እንደውም አመጣ ረሳው እንጂ የሆነ ሳሙና ነበር። እሱን ሳሙና ስቀባ እንደውም በሽታው እንደው ይጨምራል። አሁን በኋላ ጸሎት ቤት መጥቼ ነበር። ከዛ የእግዚአብሔር ሰው እንደዚህ ከዛ በዘይት ፊቴን ቀባ። ከዛ ተጸለየልኝ፣ ተፈወስኩኝ። መጀመሪያ ይሄንን ነው። ከዛ ሁለት ነው። አሁን
ቆይ ፊት ስንት ጊዜ ነበር የታመምከው?
ኧረ ወደ ብዙ ነው፣ ወደ 3 ዓመት ምናምን እንደ ፊቴ በጣም ቆስሎ በቃ አሁን እዛ ዘነበ ወርቅ የሚመላለሱ አሉ። በቃ ፊታቸው ይመላለሳሉ፣ መድኃኒት ይደረጋል። መድኃኒቱ ሲጨርሱ በሽታው በቃ እንደገና እንደገና አዲስ ነው የሚሆነው።
ከዛ አንተ ጸሎት ቤት መጥተህ በዘይት ነው የጸለይኩልህ?
አዎ በዘይት። ከዛ በኋላ ቀባከኝ፣ ጠፋ።
ጠፋ?
አሁን እዚህ ላይ ቆይ የሆነ ነገር ለመናገር እፈልጋለሁ።
እሺ።
ሳልመሰክር ቀረው። አሁን ሳልመሰክር ቀረው። ከዛ በኋላ ይመለስብኝ በሽታው ማለት ነው። ይሄ ፊቴ ለማለት ሳልመሰክር አልመሰከርኩም። ይመለስብኛል፣ ይመለስብኛል፣ ይመለስብኛል። ከዛ አሁን አንድ ቀን ለመመስከር እዚህ መጣሁ። ከዛ ለመመስከር ያለታ እሁድ ነበር። እሁድ ዛሬ ምስክርነት የለም ምናምን አሉ። ያለታ አልመሰከርኩኝም። ከዛ ወዲህ ጠፋ ጠፋ በቃ። እዚህ መጥቼ አልመሰከርኩም፣ ግን እዚህ መጥቼ አዎ ለመስከር መጥቼ እዚህ እሁድ ምስክርነት የለም አሉ።
ግን ለመመስከር አስባል።
ዛሬ እሁድ እሁድ አይመሰከር ምናምን አሉ። ከዛ ጠፋ በቃ።
እሺ።
ጠፋ በቃ። ከዛ ወዲህ የለም። አሁን ይኸው ፊቴ እንግዲህ
አዎ ከዚህ በኋላ ዝር አይልም።
አሜን አሜን። ሁለተኛ ደግሞ የእህቴ ባል ነው። ከ1 ሚሊዮን ብር በላይ ነው እዳ ያለበት። ከ1 ሚሊዮን በላይ ነው ብር እዳ ያለበት እና ይሄንን ዘይት ከዚህ ሰተከኝ ነበር እና ከዛ ዘይት ወስጄ ነበረ እጸልያለሁ። ሰውየውን በቃ የእህቴን ባለቤት አላስወጣ አላስገባ ወደ ከአራት ሰው ላይ ነው እዳ የተቀበለው። በቃ አላስወጣ አላስገባ አሉት። አሁን መጨረሻ እኔ ዘይት ወስጄ እጸልያለሁ፣ ይሄ እዳ ይቆማል አልኩ። ከዛ አንደኛዋ እህቴ ይሄማ አይሆንም አለች፣ አይሆንም አለች። አሁን ከዛ በኋላ ነብይ ብዙ አትቀበልም ይሆናል አልኩ። አይሆንም፣ ይሄማ አይሆንም። ከዛ እስቲ ታያላችሁ አይደል? አሁን እኔ አሁን ታያላችሁ አይደል አልኩ። አሁን ተከራከረ እሷ። ከዛ በኋላ እሷ ከወጣች በኋላ ልክ እሷ ስትወጣ ከቤት ከወጣች በኋላ ያን ዘይት ቤት ረጨውና ከዛ ረጨውበት ቤቱ። ከዛ በኋላ ረጨው እዳውን እንዳለ በቃ ያኛውም አምጣ ያኛውም አምጣ ያኛውም አምጣ የሚሉትን ሁሉ እዳው ቆሞ እሱ ያመነው ብቻ 300,000 ብር ራሱ በቃ እሱ ብቻ ያመነበት 300,000 ብር ብቻ ሰጣቸው። ሌላውን ተውለት በቃ።
ክብር ለጌታ ይሁን።
አሜን አሜን አሜን። እና ይሄ ነገር ነው እግዚአብሔር ያደረገልኝ። እግዚአብሔርን አመስግኑልኝ።
እንኳን ጌታ ረዳ።
አሜን አሜን።
ተባረክልኝ።
አሜን።
እሺ እኔ ስሜ ሳምሪ ይባላለሁ። እዚህ ቤት የመጣሁት አንድ 7 ወር ይሆናል እና ጌታን አመሰግነዋለሁ። አመስግኑልኝ እባክህ። እና ባሌ በጣም ታሞ ነበረ እና እሁድ ነበር የታመመው ያለታ እና እሁድ እስከ ሳምንት 2 ቀን ሐኪም ቤት ሄዶ ምንም መፍትሄ አላገኘም። መድኃኒቱንም ዋጠው ምንም መፍትሄ አላገኘም እና እሱ አያምንም። እኔ በጣም አምናለሁ እና church ከሄድክ ትድናለህ እለዋለሁ። ከዛም በኋላ እሺ እሺ ብቻ ነው እንጂ ትርጉም የለውም። ከዛም በኋላ በግድ እሁድ ቀን አመጣሁት በሳምንቱ ማለት ነው። በጣም ነው የሚያመው፣ ራስ ምታት፣ ትኩሳት፣ አስቀምጠዋል። ትኳት አለው። ከዛም በኋላ ሳመጣው ያለ ተዚህ መጣ። ትንሽ ተቀመጠና ሄደ። ከዛ ያለተው በቃ ዳነ እና ጌታን አመስግኑልኝ።
ተባረኪ። እንኳን ጌታ ረዳሽ።
እና ሌላ ደግሞ ይሄ ልጄ በጣም አፉ ቆሰለ ማለት ነው። እሁድ ቀን ነበር ጠዋት የቆሰለው። በቃ ምች ነው ብዬ ያላረኩት ነገር የለም። እስከ ሳምንት ጠበቅኩት፣ አልሆነም። ከዛ በኋላ በቃ እዚህ church ይፈወሳል ብዬ አመጣሁት እና ያለታ አመጣሁት። አፉ በጣም ይሸት ነበር። ከዛም በኋላ እዚህ አመጣሁት፣ ዳነ። እሱም አመስግኑልኝ።
እንኳን ጌታ ረዳሽ።
አሜን።
አሁንም ፈውስ በቤትሽ ይብቃ።
አሜን።
ይሁን አለ።
ሆነ።
ተባረኪ።
ስሜ ወርቅነሽ ነው። የመጣሁት ከጀሞ ነው። የመጣሁት የዛሬ 2 ሳምንት ነው፣ በ16 ማለት ነው። የመጀመሪያ ቀኔ ነው። ከዛ አዋጅ እየታወጀ ነበር። በመጀመሪያ ግን ይሄ መሪው የመጀመሪያ ፕሮግራም ያስጀመረው ዮሴፍ በጉድጓድ አይቆይም እያለ ነበር። አሜን ብዬ ተቀበልኩኝ። የሆነ መንፈሱ ያነቃቃኝ ነበር። ደስ አለኝ። ከዛን ተቀብዬ የእግዚአብሔር ሰው ወጡ። ከዛን አገልግሎት ጀመሩ። ከዛን እነሱም ደግሞ የኢሳያስ ትንቢተ ኢሳያስ 45 ቅሮሶስ ያስነገሰው እግዚአብሔርን እያለ ሲሰብክ ነበር። በቃ ሆነልኝ። እኔ ስለ ችግር ነበር የመጣሁት እንጂ ወገቤን ስለሚያመኝ አልነበረም። ለሌላ ችግር ነበር የመጣሁት ማለት ነው። ከዛን የእግዚአብሔር ሰው የተደበቀውን ሀብት ያስወርሳችኋል ስል አሜን አልኩኝ። ይሆንልኛል አልኩኝ። ስመጣም ደግሞ አመጣጤ ማለት ትራንስፖርት ራሱ የለኝም ነበር። እኛ ጋር የነበረው እንግዳ ነበር። እሱ ነው ትራንስፖርት ከፍሎኝ፣ አንቺ ደግሞ ቦታውን ካወቅሽ ጠያይቀሽ ትሄጃለሽ ብለን አብረን መጣ ነው ማለት ነው። ከዛን እንደዛ ብዬ የኢማሜን ነገር ተስፋ አላደረግኩም ነበረ። እግዚአብሔር ግን አዋቂ ነው። ተውኩኝ ማለት ነው። ከዛን እያልኩኝ የእግዚአብሔር ሰው መጨረሻ ላይ የእናንተ ነገር ዛሬ ተሰርቶ ያድራል እያለ ነበር። አሜን ብዬ ተቀበልኩኝ። አርብ ነው። ከዛን ተቀብዬ ወደ ቤት ፕሮግራሙ አልቆ ሲሄድ ባሰብኝ። ያን ቀን ማለት ነው። አርብኑ ባሰብኝ። ይሁን እግዚአብሔር ያድነኛል፣ በቃ ይሄን ሊፈውሰኝ ነው ችግሬን እንኳን ሌላ ቀን ማለት ቅድመ ተከተል አለ። እግዚአብሔር የሚያስቀድመውን ያስቀድማል እንጂ የሆነውን ነገር አስቀድሞ አይጥለንም ማለት ነው። ከዛም በሽታዬን አስቀድሞ እሱ ፈወሰኝ። ቅዳሜ ዕለት የለብኝም። ከዛን ከልጄ ጋር ቤት ውስጥ እየጮኩኝ እሷ ትጸልይልኛለች። የ3 ዓመት ልጅ ናት። ከዛን አሜን እላለሁ እየዘለልኩ እንዴ እንዴ ጀርባዬ ዳንኩኝ እንዴ ምናምን ብዬ ሲነካከው አዎ ተፈወስኩኝ። ይሄማ መመስከር አለብኝ ብዬ የዛሬ ሳምንት ደግሞ ጸሎት ነበር፣ ፈሪቼ ቀረው። እግዚአብሔርን አመሰግኑኝ፣ ድኛለሁ። እግዚአብሔር ይመስገን። እዚህ ቤት ኃይል አለ፣ የእግዚአብሔር ቅባት አለ። በእውነት እግዚአብሔር ይሰራል። አሜን። ኢየሱስ
አሜን። እንኳን ጌታ ረዳሽ። ተባረኪልኝ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።